ቱርካን ትሰሚኛለሽ? በጭራሽ ልጄን ካሁን በኋላ መጉዳት አትችይም። እሱ አንድ እንባ ከሚያወጣ ሙሉ ዓለም ቢነድ ይሻለኛል። እሺ።
እሱ የአንቺ ችግር ነው ወይዘሮ ሩቻን። በመቃጠል ፋንታ ብትኖሩ ኖሮ አንቺም ሆንሽ ሶመር ይሄን ያህል አትጎዱም ነበር።
ዝም በይ፣ አፍሽን ዝጊ።
በቃ ይበቃል ሩቻን፣ ተይ እንጂ።
እባክህ ተወኝ፣ ልቀቀኝ!
ሩቻን።
ተወኝ! በአንቺ ምክንያት ነው የተፈጠረው። ልጄ ቤቱን ጥሎ ሄደው በአንቺ ምክንያት ነው። አንቺ የማትረቢ፣ በአንቺ ምክንያት ነው ይሄ ሁሉ የሆነው።
ሩቻን በቃሽ፣ ተይ እንጂ። ሩቻን እባክሽ ተረጋጊ፣ እባክሽ ሩቻን።
ተወኝ! ዞሮ ዞሮ ይሄ ሁሉ ነገር የመጣው በአንተ ምክንያት ነው ኦዛር። ልባችንን የመታበት ዶማ አሁንም እየተንቀሳቀሰ ነው ያለው። ለዛ ነው እንደዚህ የሆነው። እቺ የማትረባ ልጅ ራሱ በአንተ ምክንያት ነው እንደዚህ ደፍራ እየተናገረች ያለችው። ልጄ በአንተ ምክንያት ነው ቤቱን ጥሎ የሄደው። እሺ አየህ አይደል? እንኳን ደስ አለህ። አሁን እዚህ ቦታ ላይ ደርሰናል። ይሄ ሁሉ የሆነው በአንተ ምክንያት ነው።
ልጄ ነይ፣ እሱን ማስዋብሽን ተይና ማዕድ ቤት መተሽ እርጂኝ። ብዙ የምንሰራው ስራ አለ።
እሺ እማዬ።
ዳሪያ ልጄ ተጨማሪ ሳህን አዘጋጂ እሺ።
ለማን የሚሆን?
ለሰርዳር ነው። አስቢ ውስጥ ይህ ምስኪን ልጅ አዲስ ዓመትን ለማሳለፍ እናቱ ጋር መጥቶ ነበረ፣ ግን እናቱ የለችም። አባቱም ከውጭ ሀገር አልመጣም። እናቱም በዓልን ለማሳለፍ ብላ ወደ ውሎግዳ በጠዋት ተነስታ ሄዳለች። ለነስሪን ስነግራት ለምን አንጠራውም ብላኝ ነው ውዴ። እዛ ከተማ ስንሄድ ቤቱን ከፍቶ የተቀበለ ልጅ ነው።
የኔ ውድ አባት።
ቆይ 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 ልጄ ነይ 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 ውሰጂ፣ እንዳትቃጠይ ተጠንቀቂ። አይ
ሰርዳር፣ እማዬ፣ ቆይ ቆሻሻውን።
ቆሻሻውን ጣይ፣ እኔ ደግሞ ወደ ውስጥ እገባለሁ።
እንዴት ማለት?
አጎቴ ሳዲቅ ነው የጠራኝ። ወላጆቼ ቤት አይደሉም አይደል?
አረ
ይሄማ በጣም ጥሩ ዜና ነው። ደስ ይላል።
ሰርዳርዬ እንኳን ደህና መጣህ ልጄ።
አመሰግናለሁ። መልካም አዲስ ዓመት አክስቴ ነስሪን። ያው ድንገት ካስፈለገ ለውዝ ይዤ መጥቻለሁ።
ለምን ተቸገርክ ልጄ? አያስፈልግም ነበር እኮ። ተቀበዩ እንጂ የኔ ልጅ።
እንግዲያው እኔ አሁን ወደ ላይ ልሂድ።
እሺ በይ ነጠላ ጫማ ስጪው እንጂ ልጄ።
እሺ ሂድ።
እና ስንት ሰዓት ልታስብ ይፈልገሽ ነው? በይ እላይ ሂጂና ሳህኖቹን ደርድሪ እንጂ ዶኑሽ ውዴ።
እሺ።
ቆንጆ ሆኖ በስሏል። ሽታው ምራቅ ያስውጣል። ውዴ፣ ሶመርስ መቼ ነው የሚመጣው?
ሶመር ኢዝሚር ነው ያለው አክስቴ።
ኢዝሚር ነው ልጄ። ዛሬ እኮ አዲስ ዓመት ነው። ሶመር እንዴት ስራ ላይ ይሆናል?
እማዬ አስቀድሜ ነግሬሽ አልነበር? ለስራ ጉዳይ ለተወሰነ ጊዜ ኢዝሚር ውስጥ ነው የሚቆየው።
ቢሆንም ግን በእንደዚህ አይነት ለየት ባሉ ቀናቶች ላይ ብቻሽን የሚተውሽ አልመሰለኝም ነበር።
ግን በአሁኑ እንደዛ ሆነ። ምንም ማድረግ አይቻልም።
እሺ፣ እሺ፣ በቃ እሺ፣ በቃ በቃ። ኡፍ ውዴ፣ ድጋሜ ካካልሽ። በድጋሜ እኔ ቆንጆ።
በአዲስ ዓመት በዘመን መለወጫ ለአዲስ ተስፋ ሁላችሁም አብራችሁ ስላላችሁ በጣም ደስ ብሎናል። በአዲስ ተስፋና በአዲስ ምኞት ሁሉም ከሚወደው ሰው ጋር ከቤተሰቦቻቸው ጋር አንድ ላይ እንድታሳልፉ እንመኛለን። ውድ ተመልካቾቻችን።
ነይ እዚህ ጋር አስቀምጪው። ቀስ እያለን እንበላለን።
በቃ ሁለታችን ብቻ ነን።
አዎ፣ በሚያሳዝን ሁኔታ በዛሬ ቀን ብቻችንን ነን አቶ ኦዛር፣ እኔ እናንተ ብቻ። ያው እንግዲህ ወይዘሮ ቱርካንም እንደምታየው እዚህ የለችም። ያው ቤተሰባችንን ከበታተነች በኋላ ሶመርን አባራ ስታበቃ ተነስታ እየበረረች ወደ ቤተሰቦቿ ጋር ሄደች። ለምን? በቃ ምክንያቱም አዲስ ዓመትን ሊያከብሩ ስለሆነ። ድሮውንስ እኛ እዚህ ምንድን ነን አይደል እንዴ? በምን ምክንያት እናከብራለን? እኔ እናንተ ብቻችንን ስለሆንን በጣም እንደተከፋ እያየው ነው። ምኑን ያልወደድከው? አቀራረቡን ነው? አዎ፣ ወይስ ከኔ ጋር መሆኑን ያልወደድከው?
በቃሽ ሩቻን፣ የምር ይበቃሻል። ጥያቄ ብቻ ነው የጠየኩሽ እኮ። ምንድን ነው የምታወሪው? እየለፈለፍሽ እኮ ነው፣ ይታወቅሻል። ሶመር የለም። በቃ ልጅቷም ከቤተሰቦቿ ጋር ጊዜ እንድታሳልፍ ፍቀጅላት። ባየሻት ቁጥር በነገር ትወጊያታለሽ እና ምን ታደርግ? ሙሉ ሌሊቱን ክፍሏ ውስጥ ስታለቅስ ነው ያደረችው። ዛሬ ግን ልዩ ቀን ነው።
አዎ፣ በሚገባው የልዩ ቀኖቹን ዋጋ ታውቃለህ አይደለ? ይሄ ራሱ ላንተ በጣም ይበዛብሃል።
አልችልም። የምር ይሄንን ነገር መቋቋም አልችልም። ምሽቱን ሙሉ ይሄንን ሮሮ መስማት አልችልም።
ቢንጎ እንጫወት እንዴ? ቢንጎ እንጫወት፣ ቢንጎ እንጫወት።
አይደል?
ሜሱት፣ እሺ አምጣው፣ ለእኔ ስጠኝ።
እሱን ነው።
ቁጥሮቹ መጥፋት የለባቸውም። ከምግብ በኋላ ሁላችንም አንዳንድ እንጫወታለን። እሺ በቃ እዚህ ጋር ይቀመጥ።
ነገር እኮ ነው።
ቢሆንም በቃ እዚሁ አድርጋቸው።
ይኸውልህ ዛሬ ግን በዚህ ጨዋታ በታምር አልሸነፍልም። ተናግሬያለሁ። ሁላችሁንም አሸንፋችኋል።
መሱት ልጄ፣ በላሁን መጫወቻውን እዛ እንደተቀመጠ ተወውና ሂድና እጅህን ታጠብ። አሁን መብላት አለብን።
አይ አይ እምብዬው፣ መሱት መጫወቻውን አያስቀምጠውም። ውስጡ ስጦታ አለው።
ውይ መሱት።
እኔ ከፍታለሁ። አባቴ ኦዛር፣
እንዴት አመሸሽ ልጄ?
እንዴት አመሸ?
ለእኔ የሚሆን ቦታ ይኖራል እንዴ?
በሚገባ ግባ እንጂ። አድርገው።
አመሰግናለሁ ልጄ። እንዴት አመሻችሁ?
ኦ አቶ ኦዛር እንኳን ደህና መጣህ። እንዴት ነህ?
እንኳን ደህና ቆያችሁኝ አቶ ሳዲቅ።
እንኳን ደህና መጣ አቶ ኦዛር።
ወይዘሮ ነስሪን
አመሰግናለሁ። ግን መቸገር
እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
ወይዘሮ ሩቻን አብራ አልመጣችም እንዴ?
ትንሽ ራሷን አሟት ነው፣ ለዛ ነው መምጣት ያልቻለችው።
በቶሎ ይማራት፣ ጨርሶ ይማራት። ሶመርም አለመኖሩ ያሳዝናል።
አዎ እሱም የሚሰራው ነገር ስላለ ነው።
በሉ እንድንበላ አሁን ወደ ጠረጴዛችን እንሂድ።
አዎ አቶ ኦዛር ና እንብላ እባክህ፣
ስለተረዳችሁኝ አመሰግናለሁ። እሺ ቅደሙ እናንተ፣ ችግር የለም።
በሉ ኑ ኑ።
እኔን ስትጠብቁኝ ነበር እንዴ?
እባክህ።
እንዲህ እኮ አይገባኝም ነበር።
እንኳን ወደድከው።
እለፍ
ተቀመጥ።
በጣም ደስ ይላል። ምርጥ ነው።
ዶኑሽ፣ ዳሪያ፣ ትንሿን ጠረጴዛ
እዚህ ግባ።
እለፍ እለፍ፣ ግድ የለም እለፍ።
እዛ ጋር አድርጓት። እኔ ገብቼ ምግቡን አቀራርባለሁ። እናንተም እርዷቸው ልጆች። በሉ እንግዲህ ልጆቼ ፈጠን ፈጠን በሉ።
ይሄ ላንቺ ነው ቱርካን፣ ነቅንቂው።
Papatya gibisin, beyaz ve ince, eziliyor ruhum seni görünce. İsmin dudaklarımı yakıyor neden? Nedir bu çektiğim senin elinden? Yalvarırım sana gel üzme beni. İnan bana çok seviyorum seni. Gel kollarıma artık bekliyorum. Papatyam seni özlüyorum. Neden sanki öyle dudak büküyorsun? Yoksa açık söyle, hiç mi sevmiyorsun? Sana soruyorum, neden susuyorsun? Bana bu sevgiyi çok mu görüyorsun? Bilsem söyler miydim gizli hislerimi? Keşke görmeseydim gülen gözlerini. Biliyorum fakat sen de seviyorsun. Anladım çapkınca naz ediyorsun. Neden sanki öyle dudak büküyorsun? Yoksa açık söyle, hiç mi sevmiyorsun? Sana soruyorum, neden susuyorsun? Bana bu sevgiyi çok mu görüyorsun? Bilsem söyler miydim gizli hislerimi? Keşke görmeseydim gülen gözlerini. Biliyorum fakat sen de seviyorsun. Anladım çapkınca naz ediyorsun.
Gibisin beyaz ve ince, eziliyor ruhum seni görünce. İsmin dudaklarımı yakıyor neden? Nedir bu çektiğim senin elinden? Yalvarırım sana gel üzme beni. İnan bana çok seviyorum seni. Gel kollarıma artık bekliyorum. Papatyam seni özlüyorum. Bilsem söyler miydim gizli hislerimi? Keşke görmeseydim gülen gözlerini. Biliyorum fakat sen de seviyorsun. Anladım çapkınca naz ediyorsun.
ቱርካን፣ ለአንቺ ብዬ ነው የመጣሁት። ሶመር የጫካው ቤት ሄዷል። ብዙ ጊዜ ወደዛ ሄዶ አያውቅም።
ስለ እሱ ምንም አይመለከተኝም።
ቱርካን፣ ሁሌም ሶመር በተናደደ ቁጥር፣ ሁሌ ሲከፋው ሁሉንም ነገር ጥሎ ይሄዳል። እዛ ቤት ይከርማል።
ጥሩ፣ በዱር እንስሳት እንደማይበላ ተስፋ አደርጋለሁ።
ቱርካን፣ ይኸውልሽ በአሁኑ ሶመር ላይ ትንሽ አብዝተሽበት ነበር። በጣም ጎድተሽዋል። ቁስሉን ነካሽበትና ከዛ ጨው ነሰነስሽበት።
እኔም ተናድጄ ነበር እኮ አባቴ ኦዛር፣ በጣም ተናድጄ ነበር። እሱም እንዲጎዳ ፈልጌ ነበር። እኔም ስሜቴ በጣም ተጎድቶ ነበር። አሁንም በተናገርኩትም ሆነ ባደረግኩት ነገር አቋሜን አልቀየርኩም።
ይኸውልሽ ቱርካን፣ ብዙ ስህተቶችን ሰርቻለሁ። ቤተሰቤ ላይ፣ ልጄ ላይ ብዙ ጥፋቶችን አጥፍቻለሁ። ነገር ግን አሁን ዞር ብዬ ወደ ኋላ ስመለከት እነዛን ቀናቶች አስታውሳለሁ። በሕይወቴ ከልቤም እንደማልስቅም ሆነ እንደማልደሰት በእውነተኛ ሐሴትም እንደማልሞላ አውቃለሁ። ምክንያቱም እጅግ በጣም ብዙ ኃጢአቶች ሰርቻለሁ። በልጄ ዓይን ውስጥ የሚታየው ነጸብራቅ፣ የጸጉሩ እያንዳንዱ ዘለላ፣ ሁሉም ነገር ደስ ይለኛል። ቱርካን፣ ሶመር በጣም በብቸኝነት ውስጥ ያደገ ልጅ ነው። ባለፈው እኮ እንዴት መውደድ እንዳለብህ ታውቃለህ ብለሽ ስትናገሪው ትዝ ይልሻል? ሶመር እንዴት መውደድ እንዳለበት ያውቃል። በሚገባ ነው የሚያውቀው። ግን ደግሞ መቀበል እንዴት እንደሆነና እንዴት ማመን እንዳለበት አያውቅም። አንቺ እነዛን ቃላቶች ለሱ ስትናገሪው መራራውን እውነታ እንዲቀበለው አድርገሽዋል። ያው ለሱ ብቻ ሳይሆን ለእኛም ጭምር ነው።
አአ ቱርካን፣ ወዴት ልትሄጂ ነው ልጄ?
ሶመር ጋር እማዬ።
እንዴ ኢዝሚር ነው ብለሽ አልነበረም እንዴ?
አይ አይ፣ እዚህ ነው። አሁን ወደ እሱ ልሄድ ነው።
እና በዚህ ሰዓት ለምንድን ነው የምትሄጂው? እሱ አይመጣም?
ይቅር እማዬ፣ አይመጣም። እኔ ነኝ መሄድ ያለብኝ።
ሂጂ ሂጂ።
ሳናሳውቃችሁ እራሳችንን ጋብዘን የመጣ ነው።
እንዴ ለምን እንደዛ ትያለሽ? ግቡ። ወይዘሮ ሴቭ ላይ ዛሬ ደውላ ወደ ቤታቸው ራት ጠርታን ነበር፣ ግን እዚህ እንድትመጣ ነግሬያት ነበር። እባካችሁ አትቁሙ፣ ኑ ግቡ።
ወይ ጥሩ ነው ያደረግሽው እማዬ። ይቅርታ አድርጉልኝ፣ እኔ መሄድ አለብኝ። ስለዚህ ለሁላችሁም መልካም አዲስ ዓመት።
ቆይ አምጪው፣ እሱን ልቀበልሽ።
መልካም አዲስ ዓመት፣ መልካም በዓል።
እባካችሁ እዛ ጋር ጫማችሁን አውልቁ፣ ኮታችሁንም እዛ ጋር ስቀሉት።
አምጣው።
ወደ ላይ እንሂድ በቃ ኑ። እባካችሁ ግቡ ወይዘሮ ሴቭ ላይ።
ሄሎ፣
እባክሽ ሶመርን ልታገናኘኝ ትችያለሽ?
አቶ ሶመር ቤት የለም ወይዘሮ ሚኔ።
ስለዚህ ወይዘሮ ሩቻንን አገናኘኝ።
አልችልም። አብደሽ ሰውን ሁሉ አሳበድሽ። ሁሉም ሰው በአንቺ ምክንያት ተበጥብጧል። አቶ ሶመር ቤቱን ጥሎ የወጣው በአንቺ ምክንያት ነው። በጣም ነው የምታሳፍሪው። ማንም የት እንዳለ አያውቅም። ቆይ እንዴት ብትደፍሪ ነው እዚህ የምትደውይው?
ሶመር ከቤት ወጣ እያልሽ ነው?
አዎ፣ እቃውን ሰብስቦ ከዚህ ወጥቷል። ኡፍ፣ በቃ አሁን ስልኩን ልዘጋው ነው። ከአንቺ ጋር መግባባት አልችልም።
መልካም አዲስ ዓመት ይሁንልሽ ውዴ። የኔ ፍቅር፣ የኔ ውድ፣ የኔ ማር፣ አባትሽ የት እንዳለ እናውቃለን አይደል? የውድ ኪራዝ። ኡፍ ኡፍ። አሁን ልብስሽን ልብስብስ ላደርግልሽና አዲስ ዓመትን ሰዓቱ ሳይሞላ አባትሽ ጋር እንሂድ። ለአዲሱ ዓመት ቆንጆ ስጦታ ይሆናል አይደል ውዴ? ኡፍ፣ እስኪ ነይልኝ፣ ነይልኝ እስኪ የኔ ቆንጆ። በቃ ውዴ፣ አሁን ወደ አባትሽ ጋር እንሄዳለን። እሺ።
ውይ አይላ እዚህ ብትኖር ደስ ይለኝ ነበር።
ለቱርካን ይሄ ትልቅ የሥራ ዕድል ሆኖላታል። መስራት ብትፈልግም ለመጀመር ድፍረቱ አልነበራትም ነበር።
እውነቱን ለመናገር እውነታው በተቃራኒው ነው። እንግዲህ አንዴ ጀምረነዋል። እኔን እንድሰራ ያበረታታችኝ እሷ ናት።
ይቅናችሁ።
ይቅናችሁ። ሳዲቅ ታውቃለህ አይደል? ሙስጠፋ ከአቶ ዛር ጋር ከዚህ በፊት ይሰራ ነበር። ቱርካንና ወይዘሮ ሴቭ ላይ መተዋወቃቸው ግን የሚገርም አጋጣሚ ነው።
አዎ፣ አይቫሊክ እንዲህ ናት። እዚህ ከተማ ሰዎች በሆነ መንገድ መተዋወቃቸው አይቀርም። አይገርምም።
ግን ከስራው ለቅቄያለሁ። ያው የተሻለ ነገር ስላገኘው ማለት ነው።
በረከቱን ያብዛልህ። ነስሪን፣ ቱርካን አትቀላቀለንም እንዴ?
ወጥታለች። ሳዲቅ ከሶመር ጋር ናት። የሚያደርጉት ነገር ያለ ይመስለኛል። መምጣታቸው አይቀርም።
ይቅርታ፣ ከጀርመን እየደወሉልኝ ነው። ለሰላምታና መልካም አዲስ ዓመት ለማለት ነው። እባካችሁ ተመልሼ እመጣለሁ። ይቅርታ አድርጉልኝ። ለአንቺ መልካም በዓል ይሁንልሽ የኔ ውድ ልጅ። አብረን ብዙ አዲስ ዓመታቶች እንደምንቀበል ተስፋ አድርጋለሁ ከፈጣሪ ጋር። በይ አሁን ወደ መኝታሽ ተመለሺ፣ ነርሷ እንዳትናደድብሽ። የኔ መልካም ልጅ፣ እወድሻለሁ ልጄ። ቻው፣ ደህና እደሪ። ቻው።
አመሰግናለሁ።
ስንት ዓመቷ ነው?
ማን?
ልጅህ?
17 ዓመቷ።
የኔ እኩያ ናት።
እኔ ለመስጠት ፈቃደኛ ነኝ።
ቃሌ ነው። ምርመራውን ቶሎ እናድርግ። ለማዬም ሆነ ለአባዬ እንደማልነግራቸው ቃል ግባልኝ።
ተይ እንዳታቀርቢ። በቃ ገብተሽ ከውስጥ ቦርሳዬንና ኮቴን አምጪልኝ።
እና አቶ ሳዲቅ ቤት ልትሄጂ ነው?
አቶ ኦዛርን ብቻውን አልተወውም፣ እሱ ጋር እሄዳለሁ። በይ አንቺም ያ ባለ ፖስታውን ፍቅረኛሽን ፍለጋ ሂጂ። አዲስ ዓመትን ብቻሽን እንዳታሳልፊ።
እኛ እኮ ተኮራርፈናል።
ስንት ጊዜ ነው እርስ በርስ የተጣጣልነው? ምን ያህል ጊዜ ነው እርስ በርስ ልባችንን የተሰባበርነው? አንዳንዴ አይኖቻችን በንዴት ይገጣጠማሉ፣ አንዳንዴ ደግሞ በፍቅር ይጠማመዳሉ። እንደ ወደብ መጠለያም ይሆናሉ። ልብ በተሰበረበት ቦታ ሁሌም ቁርጥራጮቹ አሉ፣ ተበታትነው ይገኛሉ። ልክ ድንቢጦች የዳቦ ፍርፋሪን እንደሚለቅሙ እኛም አንድ ባንድ እናነሳዋለን። ልብህን እንደገና እንደ አዲስ እንወልደዋለን። የኔ ውድ የልቤ መስታወት፣ እነዛ አመዶች እንደ አዲስ እንደ ጽጌረዳ አበባ ሆኖ መዳፋችን ላይ ይወድቃሉ። እንሽረዋለን። ለራስህ የወሰንከውን ድንበር የትም ቢሆን አብረን እንሻገረዋለን። እጅ ለእጅ ተያይዘን እንሻገረዋለን። ራስን መውደድና ለፍቅር መገዛት ክደት እንዳልሆነ እነግርሃለሁ፣ አሳይሃለሁ። ስሜቱ ልክ እንደሆነ በደንብ መውደዴን በተግባር አሳይሃለሁ። አንድ ሕፃን ልጅ ከህልሙ በስተቀር የሚጠብቀው ሀብት የለውም። ይሄንንም አሳይሃለሁ። ልጅ እያለህ ራስህንም ሆነ ለእናትህ መከላከል አልቻልክም። ለዛም ጥፋት እንደሌለብህ እነግርሃለሁ። አሁን ወደ አንተ ተመልሼ ነው የምመጣው። አብሬህ እንዳለሁና እንደምወድህ ልነግርህ ነው።
እዚህ ደግሞ ምን ትሰሪያለሽ ቱርካን?
አንተ ጋር ነው የመጣሁት። አንተን
እባክሽን ከዚህ ሂጂ።
ሶመር፣ ሶመር፣ እባክህን በሩን ክፈተው እናውራ።
በቃ ሂጂ ብዬሻለሁ ቱርካን።
አልሄድም፣ ወዴትም አልሄድም።
ቱርካን በቃ አሁን አስሬ አታስደግሚኝ። ድምፅሽንም መስማት ፊትሽንም ማየት አልፈልግም። እሺ እባክሽ ሂጂ፣ ሂጂ በቃ።
ፊቴ ላይ በሩን ብትዘጋውም መጋረጃውን ብትጋርደውም ሁሌም አፈቅርሃለሁ። አንተም ማፍቀሬን አላቆምም። እኔ ላይ ተስፋ ስትቆርጥ፣ በእኛ ላይ ተስፋ ስትቆርጥ፣ ያን ጊዜ ከህይወት እወጣለሁ፣ ቃል እገባለሁ።
በከንቱ ዝም ብለሽ አትድከሚ ቱርካን።
ሶመር፣ ይኸውልህ አሁን እንደዚህ እየሆንክ ያለኸው በእኔ በጣም ስለተናደድክ ነው። እንደምትወደኝና በእኔ ተስፋ እንዳልቆረጥክ አውቃለሁ። ወደዚህ በርሬ የመጣሁት ልቤን ስላደመጥኩት ነው። ይኸውልህ የሰው ልጅ ልብ በጣም ሲደክመው፣ ሁሌም ተስፋ ሲጨልምበት ያኔ መውደድ ያቆማል። ከተሳሳትኩ ንገረኝ፣ ንገረኝ ሶመር። በቃ የምር እንደማትወደኝ ንገረኝ። ሁሉም ተስፋ ተሟጧል ብለህ ንገረኝ። እንደዚህ አይነት ነገር ካለ በእኔ ተስፋ ከቆረጥክ ከዚህ እሄዳለሁ። ተስፋና ፍቅር ከጠፋ እሄዳለሁ። መልስልኝ ሶመር። አብቅቷል በለኝና በቃ እሄዳለሁ። እዚህ አልጠብቅህም።
ማን እንደመጣ ተመልከቱ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንኳን ደህና መጣሽ ወይዘሮ ሩቻን።
ሰላም።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
በይ እባክሽ ተቀመጪ።
ሂጂ ባለቤትሽ አጠገብ ተቀመጪ ወይዘሮ ሩቻን። እህቴ እባክሽ ይህንን ወደ ውስጥ ልትወስጂው ትችያለሽ እና እዚህ አዲስ ሳህን ጨምሪልን እባክሽ።
እሺ ወንድሜ፣ ቆይ አነሳዋለሁ።
ወይዘሮ ሩቻን፣ ወይዘሮ ሴቭላይን ታውቂያታለሽ አይደል? የቱርካን አጋር ናት።
አዎ፣
ሰላም ወይዘሮ ሩቻን።
ሰላም።
Surprise ስላደረግሽን ደስ ብሎናል።
በጣም ጥሩ ግብዣ ነው ያደረግሽው ወይዘሮ ነስሪ፣ ደስ ይላል።
አዎ፣ ልክ እንደዚህ ከወዳጅ ዘመዶች ጋር በመሆን አዲሱን ዓመት አንድ ላይ እንድናሳልፍ ፈልገን ነው።
ጥሩ ነገር አድርጋችኋል።
ሩቻን፣ ራስ ምታቱ ለቀቀሽ እንዴ? ማለቴ አሁን ደህና ነሽ?
አዎ ተሽሎኛል። እንግዲህ ድጋሚ እንደማይጀምረኝ ተስፋ አደርጋለሁ። ሙስጠፋ፣ ቆይ ግን እንዴት ወደዚህ መጣ?
አታውቂም እንዴ ሩቻን? የሴቪላይ ልጅ እኮ ነው።
አሃ ነው እንዴ? አላወቅኩም ነበር። በጣም ይገርማል። ሙስጠፋ በፊት ከኛ ጋር ይሰራ ነበር አደለ? ያኔንም ማውቀው ለዛ ነው።
አዎ ጥሩ አጋጣሚ ነው።
አዎ።
አይቫሊክ በጣም ቆንጆ ከተማ ነው። በዚህ አይነት ጠረጴዛው ላይ ሁሉም ሰዎች ሊሰባሰቡ ይችላሉ። ሶመርና ቱርካን አብረው ቢኖሩ ጥሩ ነው። አንድ ላይ አዲስ ዓመት እናከብር ነበረ።
ሁለቱ ብቻቸውን መሆን ነው የሚፈልጉት። መቼም 6 ሰዓት ከመሆኑ በፊት ይቀላቀሉናል ብዬ አስባለሁ።
አክስቴ።
አቤት ውዴ።
ዶንሽ የት ናት?
ታች ማዕድ ቤት ውስጥ ነበረች።
አጎቴ ፋቲ ይምጣና አሁን ቢንጎ እንጫወት።
እስቲ እኔ ሄጄ አይቼው ልምጣ።
ተው ተው ተው፣ እኔ እሄዳለሁ።
እባካችሁ ወደ ሳህኑ ማውጣት እንጀምር።
እናመሰግናለን።
ይኸውልህ እሷን በመጋፈጥ ህይወቷን አናግተኸዋል። እንደዚህ ካደረግክ ደግሞ ሁሉም ነገር ምስቅልቅሉ ይወጣል። እመነኝ፣ ቀስ ብላ ታገግማለች። እንሞክር። በዛ ላይ ትምህርት አላት፣ ታዝናለች። ስለዚህ እድሉን እንሞክራለሁ። ግን እባክህ ለዳሪያም ጭምር ምንም ነገር እንዳትላት እሺ?
እሺ፣ እንደፈለግሽ። ዶንሽ፣ ነገሮች እንደዚህ ባይሆኑ በጣም ደስ ይለኝ ነበር፣ ግን የእውነት እመኚኝ በጣም ግራ ስለገባኝ ነው።
ዶኑሽ፣ በዚህ ሰዓት እዚህ ምን እየሰራሽ ነው ልጄ? ፋቲ፣ ምን ተፈጠረ ንገረኝ።
ምንም አልተፈጠረም ራቴ።
እማዬ፣ በሚያሳዝን ሁኔታ ጀርመን ያለችው የአጎቴ ፋቲ ልጅ ታማለች። አሁን በስልክ ሲያወሩ ሰምቼ ነው እና በጣም ነው ያዘንኩት። የአጎቴ ልጅ ታማለች።
እናውቃለን ልጄ፣ እኛም እናውቃለን። ሁላችንም ተሰብስበን ለእሱ የሚሆን መፍትሄ እናመጣለን። ግን አሁን እዚህ ቅዝቃዜ ላይ አትቁሚ። ግቢ ልጄ ግቢ። ምን ስታወሩ ነበር ንገረኝ።
ምንም ነገር አልተፈጠረም ራቴ፣ ሐሳብ አይግባሽ። ስልክ ዘግቼ ሳለቅስ ድንገት መጣ አጽናናችኝ። የእውነት ዶኑሽ በጣም ጥሩ ልብ ያላት ልጅ ናት። ልክ እንደ እናቷ ናት።
ሶመር፣ ሶመር፣ ሶመር፣
ኡፍ!
ሶመር፣ በሩን ክፈተው።
ቱርካን፣ ቱርካን፣